ነቢያችን ዓለይሂ ሰላቱ ወሰላም ጾመኛ የሆነ ሰው እስኪያፈጥር ድረስ ዱዓው መቅቡል እንደሚሆን ተናግረዋልና ማፍጠሪያ ሰዓትን ብቻ እየጠበቅን ሳይሆን ጾም ከተጀመረበት ጊዜ ጀምሮ እስክናፈጥር ድረስ ቀኑን ሙሉ ሌሊቱንም ጭምር ዱዓ ልናደርግ ይገባናል። ከዚህም በተጨማሪ ነቢዩ ሰላቱ ወሰላም ሚስቶቻቸውን ስመው ውዱእ ሳያደርጉ ሶላት ይሰግዱ እንደነበረም ተነግሯል የሚሉ በርካታ ማስረጃዎችን ያቀርባሉና በላጭና ተመራጩም ይህ ነው። አጅነቢም ትሁን አጅነቢ ያልሆነችን ሴት በስሜት እስካልነኩና በስሜት መነካካቱን ተከትሎ ፈሳሽ ነገር እስካልወጣ ድረስ መንካቱ ብቻ ውዱእ አያፈርስም። ነገር ግን ሆን ብሎ ውዱእ ላለው የሚሆን ለሌለው ሰው አጅነቢ ሴትን መንካት ሐራምና የተከለከለ ነው፣ ወንጀል ነው። በረመዳን ወር በቀኑ ክፍለ ጊዜ ላይ ቢድን እንኳ ከዳነበት ሰዓት ጀምሮ ያሉ ቀኖችን ብቻ ነው መጾም ግዴታ የሚሆንበት። على الراجح من أقوال أهل العلم። የአእምሮ ችግር አለበት መጾም ግዴታ አይሆንበትም የሚባለው በምንድን ነው የተባለ እንደሆነ ንግግር የሚቀላቅል ከሆነ፣ መደረግ የሌለበትን የሚያደርግ ከሆነ፣ ለምሳሌ ልብሱን በአግባቡ ማይለብስ ከሆነ። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، ونعوذ بك اللهم أن أقول فيك ما ليس لي به علم فأضل أو أضل. ثم أما بعد። ይህ ቁጥር 143 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። በመጀመሪያ ደረጃ ለተከበረው ለተባረከው የ1442 ዓመተ ሂጅራ የረመዳን ወር ጾም እንኳን አላህ ተባረከ ወተዓላ በሰላም አደረሰን፣ እንኳን አላህ ተባረከ ወተዓላ በሰላም አደረሳችሁ። ወሩን የሰላም፣ የዓፊያ፣ የኢማን፣ የዒባዳ ወር አላህ ያደርገልን። በአግባቡ ጾመው ሰግደው ኸይር ስራ ሰርተው ከጀሃነም ነፃ ከሚወጡ ጀነትን ከሚታደሉ ባሮቹ ያደርገን። ረመዳን እንደሚታወቀው የዒባዳ የዱዓ ወር ነው። አላህ ተባረከ ወተዓላ የጾም ህግጋቶችን እያብራራ መሀል ላይ ዱዓን እንደሚሰማ ነግሮናል። የረመዳንን ወር በሙሉ ቀንም ማታም ዱዓ ልናበዛ፣ የመጣውን በላ አላህ ተባረከ ወተዓላ እንዲያነሳልን፣ ሀገራችንን አላህ ሰላም እንዲያደርግልን ዱዓ ልናዘወትር ልናበዛ ይገባናል። ነቢያችን ዓለይሂ ሰላቱ ወሰላም ጾመኛ የሆነ ሰው እስኪያፈጥር ድረስ ዱዓው መቅቡል እንደሚሆን ተናግረዋልና ማፍጠሪያ ሰዓትን ብቻ እየጠበቅን ሳይሆን ጾም ከተጀመረበት ጊዜ ጀምሮ እስክናፈጥር ድረስ ቀኑን ሙሉ ሌሊቱንም ጭምር ዱዓ ልናደርግ ይገባናል። የዛሬ ጥያቄዎችን በምናይበት ጊዜ የመጀመሪያው ጥያቄ አንድ ሰው ውዱእ ካደረገ በኋላ አየር ቢወጣው ውዱእ ብቻ ነው ወይስ እስትንጃ ማድረግ አለበት? እንዲሁም አንድ ሰው አጅነቢን ቢጨብጥ ውዱእ ይጠፋል የሚል ጥያቄ ነው። አንድ ሰው ውዱእ ከፈታ ውዱእ ብቻ ነው መድገም ያለበት። እስትንጃ ማድረግ ግዴታ የሚሆነው መጸዳጃ ቤት ከገቡ ከሽንት ወይም ከሰገራ በኋላ ነው። ከዚህ ውጪ ከሰገራና ከሽንት መውጣት ውጪ ባሉ በሌሎች ውዱእ በሚያፈርሱ ነገሮች ውዱእ የፈረሰበት ሰው እስትንጃ መድገም ግዴታ አይሆንበትም። አጅነቢ መንካት ውዱእ ያጠፋል ወይ የሚለውን በተመለከተ ሴት መንካት ውዱእ ያጠፋል አያጠፋም የሚል ሰፊ ኺላፍ አለ ከጥንት ጀምሮ በፊቅህ አዋቂዎች መካከል። አዎ ያፈርሳል ያሉ በርካታ የፊቅህ አዋቂዎች አሉ። በስሜት ካልሆነና ፈሳሽ እስካልወጣ ድረስ ውዱእ አይፈርስም የሚል አቋም ያላቸውም አሉ። ሁለቱም እንደ ማስረጃ የሚያቀርቧቸው ነገሮች አሉ። አዎ ያፈርሳል የሚሉ أو لامستم النساء ወይም ሴትን የነካችሁ እንደሆነ ውዱእ አድርጉ የሚል የቁርአን ቃል ስላለ ነው። አይ ሴትን መንካት ብቻ አያፈርስም የሚል አቋም ያላቸው ደግሞ أو لامستم النساء ሴትን የነካችሁ እንደሆነ ማለት የተፈለገበት ግንኙነት የግብረ ስጋ ግንኙነት ያደረጋችሁ እንደሆነ ውዱአችሁ ይፈርሳል፣ ጀናባም ሆናችኋል፣ ጀናባ መታጠብ ይወጅብባችኋል ማለት ነው የተፈለገበት ብለዋል። ከዚህም በተጨማሪ ነቢዩ ሰላቱ ወሰላም ሚስቶቻቸውን ስመው ውዱእ ሳያደርጉ ሶላት ይሰግዱ እንደነበረም ተነግሯል የሚሉ በርካታ ማስረጃዎችን ያቀርባሉና በላጭና ተመራጩም ይህ ነው። አጅነቢም ትሁን አጅነቢ ያልሆነችን ሴት በስሜት እስካልነኩና በስሜት መነካካቱን ተከትሎ ፈሳሽ ነገር እስካልወጣ ድረስ መንካቱ ብቻ ውዱእ አያፈርስም። ነገር ግን ሆን ብሎ ውዱእ ላለውም ይሁን ለሌለው ሰው አጅነቢ ሴትን መንካት ሐራምና የተከለከለ ነው፣ ወንጀል። አጅነቢ ያልሆነን ተቃራኒ ጾታ በስሜት ሳይሆን ዝም ብሎ የነካ ሰው ውዱእ አይፈርስም። አጅነቢም ቢሆን ቢነካ መንካቱ ወንጀል ነው። ፈሳሽ እስካልወጣ ድረስ ጾሙ አይፈርስም። የተወሰኑ ዑለሞች በስሜት ከሆነ የሚነካው ፈሳሽ ቢወጣም ባይወጣም ውዱእ ይፈርሳል የሚል አቋም ስላላቸው በውዱእ ሰዓት የትኛውንም የተቃራኒ ጾታ በስሜት ከመንካት መጠንቀቁ በላጭ ይሆናል። ብዙ ጊዜ በስሜት ከነኩ ኋላ ላይ የፈሳሽ መውጣት ሊከተል ስለሚችል። ሌላኛው ጥያቄ እህቴ ያማታል፣ የሚጥል በሽታና ሌላም በሽታ፣ ከህፃንነቷ ጀምሮ አእምሮዋ ፈጣን አይደለም፣ ራሷንም በደንብ መጠበቅ አትችልም፣ ራሷን ችላ ሻወርም አትወስድም። እናቴ ናት የምትረዳት። ሶላት እንድትሰግድ አስተምሯት ስላቸው ራሷን ችላ ንጽህና በደንብ ማድረግ አትችልም፣ እሷ ያማታል፣ ሶላት እሷ ላይ ግዴታ አይሆንም አሉኝ። እንዲሁም በፊት አትጾምም ነበር። እድሜዋ ለጾም ከደረሰም በኋላ እናቴን ደውዬ ትጾም ምክሪያት ስላት ጾመች ምንም ሳይከብዳት፣ ሶላት ግዴታ አይሆንባትም የሚል ጥያቄ ነው። አንድ ሰው ላይ ጾም ግዴታ ይሆን ዘንድ መሟላት ካለባቸው መስፈርቶች መካከል አንዱ አእምሮ ጤነኛ መሆን። አእምሮ ጤነኛ ያልሆነ ሰው እስኪድን ድረስ ጾም ግዴታ አይሆንበትም። ሲድንም ያለፉትን ቀዷ ማውጣት ግዴታ አይሆንበትም። በረመዳን ወር በቀኑ ክፍለ ጊዜ ላይ ቢድን እንኳ ከዳነበት ሰዓት ጀምሮ ያሉ ቀኖችን ብቻ ነው መጾም ግዴታ የሚሆንበት። على الراجح من أقوال أهل العلم። የአእምሮ ችግር አለበት መጾም ግዴታ አይሆንበትም የሚባለው በምንድን ነው የተባለ እንደሆነ ንግግር የሚቀላቅል ከሆነ፣ መደረግ የሌለበትን የሚያደርግ ከሆነ፣ ለምሳሌ ልብሱን በአግባቡ ማይለብስ ከሆነ፣ በተፈጥሮ ጤነኛ የሆነ ሰው ማይገኝባቸው ስፍራዎችና ቦታዎች ላይ የሚገኝ ከሆነ የአእምሮ ችግር አለበት ይባላል። በመጠኑ የአእምሮ ችግር ኖሮበት ነገር ግን የሶላትን ግዴታነት የሚያውቅ ከሆነ፣ አላህ ለምን እንደፈጠረው የሚያውቅ ከሆነ፣ ሲያናግሩት ንግግርን የሚረዳ ከሆነ፣ ጥሩና መጥፎን የሚለይ ከሆነ እንዲህ አይነቱ ሰው አንዳንዴ ቢቀላቀልም ቢያመውም ጤነኛ በሚሆንበት ጊዜ መስገድ መጾም ግዴታ ይሆንበታል። ነገር ግን ጥሩና መጥፎን ለይቶ የማያውቅ ከሆነ፣ ጾም ሶላት ምን እንደሆነ የማይረዳና ለጾም ለሶላት የሚያስፈልጉ መስፈርቶችን መጠበቅ ማይችል ከሆነ፣ ቤተሰቡ እንኳ ቢያጾመው ጾም የሚያበላሹ ነገሮችን ለይቶ ባለማወቁ ወይም በመዘንጋቱ የሚበላ የሚጠጣ ጾም የሚያበላሽ ነገር የሚያደርግ ከሆነ፣ ሶላትም ላይ እንደዚሁ ጀምሮ የሚያቋርጥ ሶላት ውስጥ የሚከለከሉ ነገሮችን ማይጠነቀቅ ከሆነ በዚህ ደረጃ ያለ የአእምሮ በሽተኛ የአእምሮ ችግር ያለበት ሰው ጾምም ይሁን ሶላት ግዴታ እንደማይሆንበት ሁሉም የፊቅህ ሊቃውንት ይስማማሉ። ስለዚህ እዚህ ጋር ጥያቄው ላይ ሁኔታው የተጠቀሰው እህት ከየትኛው ነው የምትመደበው? ሁኔታዋን አይቶ መልሱን ማወቅ ይቻላል። ሌላኛው ጥያቄ ካንሰር ያለበት ሰው የረመዳን ጾምን ባይጾም ምንድነው ከፋራው የሚል ጥያቄ ነው። ከጾም ጋር በተያያዘ ህመሞች ሁለት አይነት ናቸው። ጊዜያዊ የሆነ ህመም አለ። በጊዜው መጾም ያልቻለ ሰው ችግሩ ሲቀረፍለት በኋላ ያለበትን ቀን ቆጥሮ ቀዷ ያወጣል። ማይለቅና ቋሚ ህመም ያለበት ሰው ታማኝ የሆነ የጤና ባለሙያ ይህ ህመም አይድንም፣ ከህመሙም ጋር መጾም አትችልም የተባለ ሰው ጾሙን ትቶ ለእያንዳንዱ የጾም ቀን አንዳንድ ምስኪን ማብላት ይችላል። ሁሉም የካንሰር በሽተኛ ጾም ይጎዳዋል፣ ጾም አይችልም ማለት አይቻልም፣ ይከብዳል። በመሰረቱ ጾም ለጤንነት ጠቃሚ ነው። አንዳንድ መድኃኒቶች ሁሉ ማያክሟቸው በሽታዎችን ጾም የሚያክምበት ሁኔታ አለና በራሱ ጾሙ ሞክሮ ካልተጎዳ አሊያ ደግሞ የጤና ባለሙያ ከካንሰር ጋር ወይም ከእንዲህ አይነት በሽታ ጋር መጾም አትችልም ካላለው በስተቀር አንድ ሰው የሆነ በሽታ ስላለበት ብቻ ጾም ይጎዳኛል ሊል አይገባውም። ስለዚህ ታማሚው የካንሰር ታማሚው የጤና ባለሙያን አማክሮ አዎ መጾም አትችልም ከተባለ፣ እንደ ካንሰር ያሉ ብዙ ጊዜ የማይድኑ በሽታዎች ከሆኑ ከሱ ጋርም አብሮ መጾም ካልተቻለ ጾሙ ይቀርና ለእያንዳንዱ ቀን አንዳንድ ምስኪን ማብላት ይቻላል። አቅም ከሌለው አቅም እስኪያገኝ ድረስ ይጠብቃል። ሳያገኝ ከሞተ ወራሾቹ ቤተሰቦቹ ሊያበሉለት አሊያ ደግሞ ሊጾሙለትም ይችላሉ። ማብላቱን በተመለከተ በእያንዳንዱ ቀን ምሽት ላይ ቤተሰብ ሲያፈጥር አንዳንድ ምስኪን ቀላቅሎ ማፍጠርም ይቻላል። ለምስኪን ወደ ቤቱም ጥሬም ይሁን የበሰለ ምግብ መላክ ይቻላል። መጠኑን በተመለከተ ቁርአኑም ይሁን ሐዲሱ ላይ አልተገደበም። ያብላ ብቻ ነው የተባለውና አንድ ጊዜ አጥግቦ ማብላት በቂ ነው። ለራሳችን ከምንበላው መካከለኛ ምግብ በጥሬ እህል በሚሰጥበት ጊዜ ለአንድ ሰው ለአንድ ጊዜ አጥግቦ ያበላል የሚለን ያክል መስጠትም ይቻላል። የተወሰኑ ዑለሞች በኪሎግራም መጠኑን የገለጹበት ሁኔታ ከመኖሩ አንጻርም ከ1.5 ኪሎ ተኩል እስከ 2 ኪሎ መስጠት ይቻላል። የረመዳን መጨረሻ ላይ የ30ውን የ29ኙን ቀን አንድ ላይ ሰብስቦ መስጠትም ይቻላል። አለፍ አለፍ ያሉ መሃል ላይ የ5 ቀን የ10 ቀን እያደረጉ መስጠት ይቻላል። ነገር ግን ያልጾሙትን ቀን አስቀድሞ ማብላት እንደማይቻል አብዛኞቹ የፍቅህ ሊቃውንት ገልጸዋል። ሌላኛው ጥያቄ ቁርአን ቀርቶ ሲጨረስ ሰደቀላሁል ዓሊዩል ዐዚም ማለት እንዴት ይታያል? ቢድዓ ነው ያብራሩልኝ የሚል ጥያቄ ነው። በቋሚነት ሁሌ ከሆነ አይቻልም አይባልም። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ቀርተዋል ራሳቸው፣ ሶሐቦቻቸውም ቀርተውላቸው እሳቸው አድምጠዋል። ራሳቸው ሲቀሩ መጨረሻ ላይ ሰደቀላሁል ዓሊዩል ዐዚም ሰደቀላሁል ዐዚም ይሉ ነበር የሚል ዘገባ የለም። ሶሐቦች የቀሩ እሳቸው ሲያደምጡም ሲቀራ የነበረው ሶሐቢ ሰደቀላሁል ዐዚም እንዳለ ወይም እሳቸው በል እንዳሉት የሚያሳይ ዘገባ የለም። እንደውም እንደማይባል ነው የሚያሳዩ ዘገባዎች ያሉት። አብዱላህ ብን መስዑድ የሚባል ሶሐቢ ለነቢ ቁርአን ቀርቶላቸው መጨረሻ ላይ ሐስቡከ በቃህ ነው ያሉት። ሰደቀላሁል ዐዚም ቢሉ በቃህ ያሉት እንደተዘገበ ሁሉ ተዘግቦ ይተላለፍልን ነበር። ሰደቀላሁል ዐዚም ማለት ታላቁ አላህ ሐቅ ተናገረ እውነት ተናገረ ማለት ነው። መሰረቱ ቃሉ ሐቅ ነው፣ ትክክል ነው። ነገር ግን ከቁርአን መቅራት ዒባዳ ጋር አያይዘን ሁሌ ቁርአን በጨረሰን ቁጥር፣ ሁሌ ቁርአን ቀርተን ባበቃን ቁጥር ሰደቀላሁል ዐዚም ለማለት ማስረጃ ያስፈልገዋል። ኸይርና መልካም ቢሆን ሁሌ መባል ቢኖርበት ነቢ ይሉት ነበር፣ ሶሐቦች ይሉት ነበር። ኸይር ሁሉ ሶሐቦችን መከተል ላይ ነው ያለው። ሸርና አደጋ ሁሉ ሶሐቦች ያላደረጉትን ማድረግ ላይ ነውና ያለው። እነሱ ያላደረጉትን ከማድረግ ልንጠነቀቅ ይገባናል። ሌላኛው ጥያቄ እኔ ምራቅ በጣም ያስቸግረኛል እና በጾም ብውጠው ጾሜ ይበላሻል? Normal እና ንጹህ ምራቅ ከሆነ ጾም አያበላሽም። ይህ ላይ ሁሉም የፊቅህ ሊቃውንት ይስማማሉ። Normal የራስን ምራቅ መዋጥ ጾም አያፈርስም። ነገር ግን አክታ ከሆነ ጎጂ ስለሆነ ቆሻሻ ስለሆነ መዋጡ የተከለከለ ነው፣ ለጾመኛ የሚሆን ጾመኛ ላልሆነ ሰው። ኺላፍ ያለው አክታ ጾምን ያፈርሳል አያፈርስም የሚለው ላይ ነው። ነገር ግን አክታ ጎጂ ስለሆነ ቆሻሻ ስለሆነ የተወሰኑ ዑለሞች ወደ ሆድ መግባቱ ከውጭ እንደ መግባት ነው የሚቆጠረው ስላሉ ጾም ላይ አክታን ከመዋጥ መጠንቀቅ ያስፈልጋል። ሌላኛው ጥያቄ የዛሬ ዓመት ረመዳን ላይ እርጉዝ ነበርኩ። ጾም ስለከበደኝ አልጾምኩም። በኋላም መጾም ጀምሬ 13 ቀን እንደጾምኩ የጡት ወተት ደረቀብኝ። እናም ጨጓራዬን ያመኝ ስለነበረ መጾም አልቻልኩም። ስራ ግን እየሰራሁ ነው። ሳልጾም ረመዳን መጣ። ምን ማድረግ አለብኝ? ማንኛውም የረመዳን ቀዷ ያለበት ሰው ችግሩ እንደተቀረፈ ፈጥኖ ቀዷ ማውጣት ይጠበቅበታል። ቀጣዩ ረመዳን እስካልገባ ድረስ መሃል ላይ እያረፉ እያፈራረቁ መጾም ይቻላል። ነገር ግን የቀረው ጊዜ ለቀጣዩ ረመዳን የቀረው ጊዜ ባለብን የጾም ቀዷ ቀን ልክ ከሆነ ፈጥኖ መጾም ግዴታ ይሆናል። ይሄን እንዳናደርግ የሚከለክል በቂ ምክንያት ዑድር ካለ፣ ህመም ካለ፣ ሴቶች ዘንድ ማጥባት፣ እርግዝና ካለ ዑድር ነው፣ ምንም ችግር የለው። ከቀጣዩ ረመዳን በኋላ ቀዷ ማውጣት በቂ ነው። ያለ በቂ ምክንያት መጾም የቻሉ በቸልተኝነት ቀጣይ ረመዳን ከገባ ነው ወንጀለኛ የሚያደርገው። ያኔም ቢሆን በጊዜው ወቅቱ የሆነውን ረመዳን ጾሞ ከዛ በኋላ ተውበት ከማድረግ ጋር ያለፈውን ቀዷ ማውጣት ነው። ሌላኛው ጥያቄ እህቴ ባለፈው ዓመት አልጾመችም በእርግዝና ምክንያት፣ ስራም እየሰራች ነው። ነገር ግን ሐኪም የአንጀት ቁስለት ስላለባት ጉሮሮዋ ይደርቃል፣ እናም ውሃ እንዳይለይሽ ብሏታል። አሁንም መጾም አትችልም። ምን ማድረግ አለባት? ታማኝ ሐኪም ከሆነ ይሄን ያለው ይህ ከተረጋገጠ ውሃ ቀን ሙሉ ሳትጠጣ መዋሏ ለህይወቷ አደጋ ከሆነ መጾሙ ግዴታ አይሆንባትም። ከጊዜ በኋላ ይድናል ከተባለ በሽታው ጠብቃ ስትድን ያለፉትን ጾሞች ቀዷ ታወጣለች። አይድንም በዚህ መልኩ ነው የሚቀጥለው ከተባለ ደግሞ መጾሙ ቀርቶ ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። ሌላኛው ጥያቄ የጓደኛዬ አባት በህመም ምክንያት ረመዳንን ባለፈው ዓመት አልጾመም። ቀዷውን ሳይጾመው አሁን ሌላ ረመዳን መጣበት። በመሃል ግን ተሽሎት ነበር። ምን ማድረግ ይችላል? አሁን ላይ አቅመ ደካማ ነው። ምን ማድረግ አለበት የሚል ጥያቄ ነው። ቀደም ሲል እንደተገለጸው ማንኛውም ቀዷ ያለበት ሰው ችግሩ እንደተቀረፈ ፈጥኖ ቀዷ ማውጣት አለበት። ምን ቢቆይ ቀጣዩ ረመዳን እስኪገባ መቆየት የለበትም። ወር ሙሉ ከሆነ ያልጾመው ሻዕባንን ሙሉ የመጾም ግዴታ ይኖርበታል። ግማሽ ወር ከሆነ የሻዕባንን ግማሽ በእርግጠኝነት ያለበትን ቀን መጾም የሚያስችለውን ያክል ጊዜ ጠብቆ የመጾም ግዴታ ይኖርበታል። ያለምንም ምክንያት ቀዷ ያለበት ቀጣዩ ረመዳን እስኪገባ ድረስ መቆየት ወንጀል ነው። ይሄን ያደረገ ሰው ተውበት ከማድረግ ጋር የጊዜውን ረመዳን ጾሞ ከዛ በኋላ ያለፈውን ዓመት ቀዷ ማውጣት ይጠበቅበታል። በግዴለሽነት ያለምንም ምክንያት ከሆነ ቀዷውን ሳይጾም ሌላ ረመዳን የገባበት ከጾም በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለበት የሚል አቋም ያላቸው እጅግ በጣም በርካታ የፊቅህ አዋቂዎች አሉ። አቅም ያለው ሰው ከጾሙ ጎን ለጎን ይሄን ቢያደርግ ቢያበላ መልካም ነው። አቅም የሌለው ሰው ጾምና ተውበት ብቻ ይበቃዋል። ሌላኛው ጥያቄ የዛሬ ዓመት በረመዳን 50 ሺህ ላኩ። በአረፋ የዘካ ብር ደርሶብኝ 80 ሺህ ሳወጣ በእጅሽ ያለው ሁሉ ይወጅብበታል አሉኝ። በረመዳን የላኩት 50 ሺህ ጋር በአጠቃላይ የ130 ሺህ ከፈልኩ። አሁን ስሰማ ዓመት የሞላው ነው ዘካ የሚወጅብበት አሉኝ እና የ50 ሺው ለብቻው አሁን ዓመት ሞላው። የአንድ ዓመቱ ጋር የወጣው ይበቃል ወይስ እንደገና አሁን በዓመቱ ላውጣበት ቢያብራሩልኝ የሚል ጥያቄ። ዘካ ሲወጣ መሟላት መጠበቅ ካለባቸው ስነ ስርዓቶች አንዱ ንያ ነው። ገንዘቡን ልክ ሲያወጡ ይህ የሚያወጡት ዘካ የምን ያክል ጊዜ የትኛው ንብረት እንደሆነ መጠኑን አይነቱን ለይቶ ማወቅና መነየት ያስፈልጋል። የሆነ ጊዜ ላይ ዘካ ሲያወጣ ከዘካው ጨመር አድርጎ ያወጣ ተጨማሪው ተራ ሰደቃ ነው የሚሆንለት። በቀጣይ ዓመት ዘካ ሲያወጣ ባለፈው ሳወጣ የነበረውን ትርፍ ከዚህ ጋር ደምሬዋለሁ ማለት አይቻልም። ልክ ሲያወጡ ንያ ተደርጎ ነው መውጣት ያለበት። ስለዚህ እዚህ ጥያቄ ላይ በተነሳው መሰረት ትርፍ የወጣው የሚቀጥለው ዓመት ላይ ግዴታ ለሚሆነው ዘካ ማካካሻ ሊሆን አይችልም። ትርፍ ሱና ተጨማሪ ሰደቃ ነው የሚሆነው። የዓመቱን ዘካ በጊዜው ነይቶ ማውጣት ግዴታ ይሆናል። ሌላኛው ጥያቄ ከ6 ዓመት በፊት ወርቅ ነበረኝ፣ ለጌጥ ነበር የገዛሁት። ሳገባ ደግሞ ማህር በተሰጠሁት ገዝቼ ጨመርኩበት። በእርግጥ ስንት እንደሆነ አላውቅም ነበር። ለጌጥ ተብሎ የተገዛ ወርቅም ዘካ የለበትም ሲባል ሰምቼ ነበር። ባለፈው ዓመት ተቸግሬ ሸጥኩት። 89.9 ግራም ሆነ በአጠቃላይ ሲመዘን እና ዘካ ይወጅብብኝ ነበር። ገንዘቡን አጥፍቼዋለሁ፣ ያብራሩልኝ የሚል ጥያቄ ነው። በጊዜው እውቀት ካለው ሰው ለጌጥ የተገዛ ወርቅም ይሁን ብር ዘካ አይወጅብበትም የሚል ማስረጃ ሰምተሽ ከሆነ ይሄን ያደረግሽው ምንም የለብሽም። ለጌጥ የተገዛ ወርቅና ብር ዘካ አለበት የለበትም የሚለው ነጥብ በፊቅህ ሊቃውንት መካከል እጅግ በጣም ሰፊ ውዝግብ ያለበት ጉዳይ ነው። የጌጥ ከሆነ ዘካ የለበትም የሚሉ ሊቃውንት የሚያቀርቧቸው ማስረጃዎች አሉ። አይ ግዴታ ዘካ መውጣት አለበት የሚሉም የሚያቀርቧቸው ማስረጃዎች አሉ። በላጭና የተሻለው ከጥንቃቄ አንጻርም የሚመረጠው ከ85 ግራም በላይ ወርቅ ከ595 ግራም በላይ ብር ጌጥ ያለው ሰው የገዛው ለጌጥም ይሁን አትርፎ ለመሸጥ ወርቁ ብሩ እስከተቀመጠ የሱ ሆኖ እስከተቀመጠ ድረስ በየዓመቱ ዘካውን ማውጣቱ በላጭና የተሻለ ነው። መጀመሪያ ላይ የጌጥ ወርቅና ብር ዘካ የለበትም የሚል ዒልም ሰምቶ ማስረጃ ሰምቶ ሳያወጣ የቆየ ሰው ባለፉት ዓመቶች ባለማውጣቱ አይጠየቅም። ሸጦ የተጠቀመው ገንዘብ ላይም እንደገና ዘካ አውጣ አይባል። ሌላኛው ጥያቄ ባንክ ያስቀመጥኩት ገንዘብ ወለዱን ለብቻው ለይቼ አካባቢያችን ላይ ለሚሰራው መንገድ እሰጣለሁ ብዬ አስቀምጬው ነበር። ነገር ግን መንገዱ አልተሰራም፣ ዘገየ። ይህ ገንዘብ ዘካ ይወጅብበታል? ያብራሩልኝ የሚል ጥያቄ። በመጀመሪያ ደረጃ በወለድ ባንክ ቤት ገንዘብ ማስቀመጥ አይቻልም፣ ወንጀል ነው። ራሳችን ተቀበለን ወለዱን ባንበላ ሌሎች ወለድ እንዲበሉ ማገዛችን አላህ ዘንድ ተባረከ ወተዓላ ያስጠይቃል። ባለማወቅ ይሄን ያደረገና በወለድ የመጣ ገንዘብ እሱ ጋር ያለ ሰው ፈጥኖ ከገንዘቡ ራሱን ማጥራትና ገንዘቡን ከሱ ማራቅ ኃላፊነቱን ማውረድ ይጠበቅበታል። በወለድ በሐራም መንገድ የተገኘ ገንዘብ እንደ ሰደቃ አይሰጥም። ለግዴታ ወጪዎች መሸፈኛ አይደረግም። ለቤተሰብ አይሰጥም። ወጪውን መሸፈን ግዴታ ለሚሆን ለየትኛውም ሰው አይሰጥም። አጅር አገኝበታለሁ ተብሎም ለምስኪን አይሰጥም። ይልቅ ገንዘብ እንዲሁ ዝም ብሎ መጣል ስለሌለበት ብቻ በጣም ለተቸገረ ሰው አሊያ ደግሞ ጥያቄው ላይ እንደተጠቀሰው ለመንገድና መሰል ለጋራ ግልጋሎቶች እንዲውል ማድረግ ይቻላል። ሁሉም አቅም ያለውም ጭምር ለሚጠቀምበት የጋራ አገልግሎቶች ከማዋል ይልቅ ምንም አቅም ለሌላቸው ለምስኪኖች መስጠቱ የተሻለ ይሆናል። አቅመ ደካማን እስኪያገኙ ድረስ በሐራም የተገኘ ገንዘብ ዘካ የለበትም። ቆሻሻ ሐራም መወገድ እንጂ ያለበት ክብር እንዳለው ንብረት ተቀምጦ ዘካ ሊወጣለት አይገባም። መንገዱ ካልተሰራ እስከዛ ለሌሎች አቅመ ደካሞች መስጠቱ የተሻለ ይሆናል። ሌላኛው ጥያቄ የኢትዮጵያ 172,000 አለኝ። አሁን ያለሁት በስደት ነው። ከረመዳን በኋላ ወደ ሀገር ልገባ ነው። ከሄድኩ በኋላ ዘካ ባወጣ እንዴት ይታያል የሚል ጥያቄ። ዘካ ከአምስቱ የእስልምና ማዕዘናት መሃል አንዱ ነው። አላህ ተባረከ ወተዓላ ሶላት ስገዱ፣ ዘካ አውጡ ብሎ አዟል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እስልምና አምስት ማዕዘናት ላይ ነው የተመሰረተው የተገነባው ብለው ሶላት መስገድና ዘካ መስጠትን አያይዘው አከታትለው ጠቅሰዋል። የዘካን ግዴታነት ያስተባበለ ሰው ከእስልምና ይወጣል፣ ይከፍራል። አቡበክር ስዲቅ ዘካና ሶላትን የነጣጠለ ሰው፣ አንዱን አድርጎ ሌላኛውን አላደርግም ያለ ሰው እጋደለዋለሁ እጋደለዋለሁ ብለዋል። ሙስሊም አይደለም ማለታቸው። አልሐምዱሊላህ አሁን ላይ ኡማው ወደ ዲኑ እየተመለሰ ትልቅ ሀብት ያለውም ገና ሀብት ለማግኘት ጥረት እያደረገ ያለውም ሁሉም እንዳቅሙ ዘካ እያወጣ ነው። ይህ በጣም የሚያስደስት ነው። ሰዎች ለገንዘብ ብለው ዲናቸውን እየተዉ ከአላህ እየተጣሉ ባለበት ወቅት በተለይ ስደት ላይ የሚገኙ እህቶች ወንድሞች ለፍተው ደክመው ክብራቸው ተነክቶ ብዙ መከራዎችን ተቋቁመው ያገኙት ገንዘብ ላይ ወቅቱን ጠብቀው በስርዓቱ ዘካ ማውጣታቸው የኢማን አላህን የመውደድ አኼራን የመፍራት ምልክት ነውና በርቱ፣ አላህ ይጨምርላችሁ። ማውጣቱ ብቻ በቂ አይደለም፣ ህግጋቱን ማወቅ ያስፈልጋል። መቼ ነው ማውጣት ያለብኝ? እንዴት ነው ማውጣት ያለብኝ? ምን ያክል ነው ማውጣት ያለብኝ? ለማን ነው መስጠት ያለብኝ? የሶላት ህግጋትን እንደምንማረው የዘካ ህግጋትን ልንማር ይገባናል። ዘካ ሲወጣ ባለሀብቱ ገንዘቡን ሰርቶ ባገኘበት ሀገር ቢያወጣ እዛ አካባቢ ላሉ ምስኪኖች ቢሰጥ የተሻለ ነው። ባለበት ሀገር ማውጣት ካልቻለ ሌላ ሀገርም ላይ ቢሆን ቢወጣ ቢሰጥ ችግር የለው። የግድ ዘካው የሚወጣው ከተቀመጠው ገንዘብ ከራሱ መሆን አለበት አይባልም። ብቻ ግለሰቡ ባለገንዘቡ ዘካ ሲወጅብበት ኪሱ ላይ ካለም ይሁን ከተቀመጠውም ገንዘብ ይሁን አውጥቶ መስጠቱ ነው የሚታየውና ኢትዮጵያ ብሩ ያለው ኢትዮጵያ ከሆነ ባሉበት በስደት ሀገር ላይ ሂሳብ ሰርቶ ዘካውን መስጠት ይቻላል። ምናልባት አንዳንዴ ስደት ላይ ያሉ በስማቸው ሀገራቸው ላይ የባንክ አካውንት ከፍተው ማስገባት ብቻ ነው የሚችሉት። ሌላ ሰው አውጥቶ ዘካ ሊሰጥላቸው የሚችልበት ሁኔታ ላይኖር ይችላል። ይሄኔ በብድር መልኩ ቤተሰብ፣ ዘመድ፣ ጓደኛ ወክሎ የዚህን ያክል ገንዘብ ዘካ አውጣልኝ ስመጣ እሰጥሃለሁ ወይም በቀጣይ ወር በስም አስገባልሃለሁ ማለት ይቻላል። የዘካ አመት ሞልቶ የዘካ ጊዜ ደርሶ ማዘግየት አይቻልም። አንድ ቀን እንኳን ማለፍ የለበትም። ስለዚህ ወደ ሀገር እስኪመለሱ ድረስ ከመጠበቅ ይልቅ ባሉበት በወቅቱ አመቻችቶ ዘካውን ማውጣት። ሌላኛው ጥያቄ በረመዳን ውስጥ ጾመኛ ሆኜ አሰሪዎቼ ሲያናድዱኝ እራገማለሁ። አላህ ይላችሁ የስራችሁን ይስጣችሁ እላለሁ። ይሄን በማለቴ ጾሜ ይፈርሳል? ከረመዳንም ውጪ ውዱእ ካደረግኩ በኋላ ሶላት ከመስገዴ በፊት እንደዚሁ እላለሁ። ውዱእ ይበላሻል? ያብራሩልኝ ጀዛኩሙላህ ኸይረን የሚል ወጀዛኩም። በመሰረቱ ሁለቱም አይፈርስም። እንዲህ አይነት ቃል በመናገር በመሰረቱ ጾምም አይፈርስም፣ ውዱእም አይፈርስም። ነገር ግን ጾመኛ አላስፈላጊ ትርፍ ቃል መናገሩ የጾሙን ምንዳ ሊቀንሰው ዝቅ ሊያደርገው ይችላል። ነቢያችን ሰላቱ ወሰላም አንዳችሁ ጾመኛ ሆኖ ሰው ቢሰድበው አሊያ ደግሞ ለጸብ ቢፈልገው እኔ ጾመኛ ነኝ እኔ ጾመኛ ነኝ ይበል ብለዋል። ጸያፍና ትርፍ ንግግርን ያልተወ ሰው ምግብና መጠጥ መተው ለአላህ ምኑም አይደለም ብለዋል። ስለዚህ ጾመኛ ስንሆን ልንታገስ፣ ስሜታችንን እንቆጣጠር ይገባናል። በመሰረቱ የተበደለ ሰው መበደሉን ቢገልጽ የበደለውን አካል አላህ እንዲበቀልለት ቢጠይቅ በመሰረቱ ችግር የለውም። በላጩ ግን መተውና ሰብር ማድረግ ይቅር ማለት ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ረመዳን እስኪወጣ ድረስ ጥያቄዎች ከጾም ረመዳን ወር ውስጥ ካሉ ተያያዥ ከሆኑ እንደ ሶላት ተራዊህ፣ ዊትር وكذلك ዘካተል ማልና ዘካተል ፊጥር ጋር ብቻ የተያዙ መሆን አለባቸው። በጣም አስቸኳይ ያልሆኑ ጥያቄዎችን ወደ ከረመዳን በኋላ ብናዘገያቸው የተሻለ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።